ከ2 ዓመታት ቆይታ በኋላ ደወለላት። ከዛም እሷ ስልኳን አነሳችና "Hello፣ ማን ልበል?" አለች። ከዛም እሱ "እንዴት ትረሽኛለሽ?" አላት።
አላህን የሆነ ነገር ከልብሽ ለምነሽው ከዘገየ
ሱረቱል አንዓም ላይ 82ኛው አንቀጽ ላይ በጣም የሚገርም ነገር ይናገራል። إن الذين آمنوا፣ እነዛ ያመኑ በአምላክ መኖር፣ አምላክ የሰላም
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሽታቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ? የኔ ጋር ሁሉ ሰላም፣ ሁሉ መልካም الحمد لله رب العالمين። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛላችሁ፣ እኛንም በያለንበት አላህ ይጠብቀን፣ ሀገራችንንም ሰላም ያደርግልን፣ ጭንቅ ላይ ያሉ ወገኖቻችን ይፈርጅልን እያልኩኝ ዛሬ ምርጥ ቪዲዮ ይዤላችሁ መጥቻለሁ። የሚያስተምርና ለራሳችን ጥቅም የምናገኝበት ቪዲዮ ነው። እሱ ምንድን ነው ብትሉ አንዳንድ ሰዎች እኛ ህይወት ላይ ሳንፈልጋቸው ገብተው፣ እኛ ስንወዳቸው፣ እኛ ስንፈልጋቸው፣ እኛ እነሱን እያልን ትተውን ይሄዱና ያ ሌላ ቦታ ይሄዱና ከኛ ያገኙትን ነገር እዛ ሰው ላይ ሳያገኙ ሲቀሩ እኛ ጋር ተመልሰው መጥተው ህይወታችን ለማበላሸት ለሚሞክሩና ለእናንተ ደግሞ ይሄ ታሪክ ጥንካሬ የሚሰጥና ለእናንተ የሚያስተምር ቪዲዮ ነውና እስከ መጨረሻው አዳምጡት። ማና አሁን ወደ ቪዲዮ እናልፋለን። አዳምጡት።
ከ2 ዓመታት ቆይታ በኋላ ደወለላት። ከዛም እሷ ስልኳን አነሳችና "Hello፣ ማን ልበል?" አለች። ከዛም እሱ "እንዴት ትረሽኛለሽ?" አላት። "አለቃዬ ይቅርታ፣ በጣም ብዙ ሰዎችን አውቃለሁ። ከነዛ ሰዎች መካከል አንተ ማን ልትሆን ትችላለህ?" አለችው። ከዛም በኋላ ያ እኔማ ከዚህ ከ2 ዓመታት በፊት ወዳጅሽ የነበርኩት፣ በልብሽ ሁሌም የማልጠፋውና በአእምሮሽ ሁሌም የምመላለሰው የሆንኩ ሰው ነበርኩ እኮ፣ እንዴትስ ትረሽኛለሽ? አላት። ከዛም እሷ ዝም አለችና የተወሰነ ቆየችና ታዲያ ይህን ሁሉ 720 ቀናቶች ሙሉ ስትጠፋ እንደዛ እንደምወድህ እያወቅ፣ እንደዛ የልቤ ትርታ መሆንህን እያወክና በአእምሮዬ ሁሌ የማትጠፋና የምትመላለስ መሆንህን እያወቅ እንዴት ጠፋህ? በማለት ከዝምታዋ በኋላ መለሰችለት። ከዛም እሱ እንዲህ ብሎ መለሰላት። አዎ፣ ይህን ሁሉ ቀናት ስጠፋ በእርግጥም አንቺን ማስታወስ ከብዶኝና ብዙ ሴቶችንና ብዙ ሺህ ሴቶች መሃል እንዳንቺ አይነት ሴትን ፍለጋ ላይ ነበርኩኝ። ነገር ግን በተአምር እንዳንቺ አይነት ሴትን ማግኘት አልተቻለምና ተመልሼ ልመጣ ተገደድኩኝ አላት። እና ታዲያ በዚህ ሰዓት እንዴት ልትመጣ ቻልክ? በማለት ጠየቀችው። እሱም ከዚህ በፊት እኮ በጣም ትወጂኝ ነበር፣ የልብሽ ትርታ ነበርኩኝ፣ ሕይወትሽን ሙሉ ልትሰጭኝ የወሰንሽ ሴትም ነበርሽ፣ ለዛም ነው የመጣሁት በማለት መለሰላት። አዎ፣ እሱማ ልክ ነህ አለችው። ከዚህ በፊት ከ2 ዓመት በፊት በነበረው ቆይታችንና አንተን በወደድኩህ ጊዜ የነበረውን ሁኔታዬን ሳስታውሰው አሁን ላይ እስከ ዛሬ ድረስ ለካ አንተን ስወድህ፣ አንተን ሳፈቅርህ፣ ለአንተ ስጨነቅልህና ለአንተ ሁለ ነገሬን ሳስረክብህ እንደዚህ ትለየኛለህ፣ ትጨክንብኛለህ ብዬ ባለማሰብ የተነሳ ራሴን ስጎዳ ነበር። ነገር ግን አንተ በመሄድህ፣ አንተ ከህይወቴ በመጥፋትህ ለእኔ ጥንካሬና ብርታት ሆነኝ። በራሴ መቆም እንድችልና confidence እንዲኖረኝ አደረገኝ። አንተ መጥፋትህና መጨከንህ በጣም ብዙ ጥቅሞችን አስገኝተውልኛል። በአሁን ሰዓት በሚገርምህ ሁኔታ ራሴን እገዛዋለሁ፣ ራሴን እቆጣጠረዋለሁ። ሁሉ ነገር ቢመጣ አያሸንፈኝም። ልቤም ጠንካራና ደንዳና ሆነ አለችው። ከዛም በኋላ እሱ እባክሽ ይቅርታን እጠይቅሻለሁ፣ ከ2 ዓመት በፊት በነበረው ፍቅራችን ይሁንብሽ፣ እባክሽ እድልን ስጪኝ አላት። እሷም ፈገግ አለችና ሕይወት እኮ አንድ እድል ነው የምትሰጠው፣ ሴትም ልጅ በዛው መልኩ አንድ እድል ነው የምትሰጠው። ሴት ልጅ ስትወድም ከውስጧ ከልቧ ነው፣ ሁለ ነገሯን ነው የምታስረክበው። ስትጠላም በዛው ልክ ነው የምትጠላው። ስለዚህ በአሁን ሰዓት ማንም ሕይወቴን እንዲያመሰቃቅልብኝ አልፈቅድለትም። በማንም ሰው ትከሻ ላይ መንጠልጠልን አልፈልግም። በራስ መተማመኔን የሚነካብኝን ፈጽሞ አልፈቅድለትም። ስለዚህ ከዚህ በፊት የነበረው ሁኔታ ሁሉ እንዲረሳ እፈልጋለሁ። አንተም እርሳው በማለት መለሰችለት። ከዛም እሱ በጣም በተቆጨና በተጸጸተ አንደበቱ እባክሽን እድል እንድትሰጭኝ እፈልጋለሁ፣ እባክሽን እያለ ደጋገመባት። ከዛም እሷ በራስ መተማመን ውስጥ ሁናና በፈገግታ ፊቷ እንዲህ በማለት መለሰችለት። አይሆንም፣ ከዚህ በኋላ እንኳን እንደዚህ አይነትን ሰው አልፈልግም። ራስ ወዳድ የሆነና ለራሱ ብቻ የሚያመቻች፣ ለራሱ ጥቅም ብቻ የሚኖርና ለራሱ ፍላጎት ብቻ የሚያመቻች የሆነን ሰው ከህይወቴ ማራቅ አለብኝ። እኔም በራስ መተማመኔ በዚሁ እንዲቀጥል እፈልጋለሁ በማለት መጨረሻ ላይ ስልኩን ዘጋችበት።
አዎ፣ ህይወት አንድ እድል ትሰጥሃለች። ያንን እድል እንዴት መጠቀም እንዳለብህ ካላወቅ ከዚህ ታሪክ መማር ይኖርብሃል። ምናልባት ሴቶች ሲወዱህና ሲያፈቅሩህ እንዲሁም ላንተ ልዩ ቦታ ሲሰጡህ ምናልባት አንተ ከሌሎች ወንዶች የተለየ ቦታ እንዳለህና የተለየ ነገር እንዳለህ አድርገህ እንዳታስብ። ያ እድል ሊጠፋ ይችላል። ስለዚህ መጠቀም ካለብህ ያንን እድል በትክክል በአግባቡ ልትጠቀምበት ይገባል። ምክንያቱም የሴቶችን ባህሪ በደንብ ካወቅከውና ካጤንከው ሲወዱም ሆነ ሲጠሉ በጣም ድንበርን ያልፋሉ። ያንን ነገር አንተም ልታውቀው ይገባል ማለት ነው። በሴት ላይ ቁማርን የምትጫወት ከሆንክ የሆነ ሰዓት ላይ ያ ቁማር ዙሮ አንተን ሊያጠምድህ ይችላልና ከዚህ ታሪክ ልትገነዘብ ይገባል። በተመሳሳይም እህቶች ከዚህ ታሪክ የምትማሩበትን አንድ ነገር ሹክ ልበላችሁ። ወንዶች ብዙ ጊዜ ምርጫን ሲያጡ እንጂ ሊመጡ የሚችሉት መጀመሪያውንም ከእናንተ ከራቁ በጣም ብዙ ምርጫዎችን አይተውና ብዙ ሴቶችን ተመልክተው ነው ተመልሰው ወደ እናንተ ሊመጡ የሚችሉት። ስለዚህ እንደዚህ አይነት ቁማር የሚጫወትብሽን ወንድ በህይወትሽ ውስጥ ልታሳትፊው አይገባም። ምክንያቱም የራስሽን በራስ መተማመን አጥፍቶ የራሱን በራስ መተማመን ሊገነባ ይፈልጋልና ከዚህ ታሪክ ልትማሪ ይገባል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እና እንደሰማችሁት ነው። በጣም ደስ የሚል በጣም አስተማሪ ታሪክ ነው። ትምህርት እንደወሰዳችሁበት ተስፋ አደርጋለሁኝ። በጣም ወላሂ በጣም ነው የተደነቅኩት። እኔ ራሱ ብዙ ትምህርቶችን ወስጄበታለሁኝ። ቀጣይ ደግሞ ማሰማችሁ በጣም ምርጥ የሆነ ትምህርት ነው። ወደ ቀጣይ ሊውሰዳችሁ አዳምጡት።
ሱረቱል አንዓም ላይ 82ኛው አንቀጽ ላይ በጣም የሚገርም ነገር ይናገራል። إن الذين آمنوا እነዛ ያመኑ በአምላክ መኖር፣ አምላክ የሰላም የፍቅር የመልካምነት ሁሉ ምንጭ መሆኑን ያመኑ፣ ولم يلبسوا إيمانهم بظلم እምነትን በበደል የማይሸፍኑ የሆኑ ይላል። ልብ በሉ፣ እዚህ ጋር ሰላም ከፈጣሪ ነው። ሰላም እኛ ልብ ውስጥ የሚኖር ለምድር ሁሉ illuminate የምናደርገው ነው ወይም ደግሞ የምናንጸባርቀው ነገር ነው። ግን sight የሚያደርገው እኛ ልብ ውስጥ ነው። እኛ ልብ ውስጥ ሰላም እንዲሰክን፣ ሰላም እንዲቆይ እኛ ከፍትህ ጋር ያለን ቁርኝት በጣም ጠንካራ መሆን አለበት። ፍትህ በሌለበት ሰላም የለም። ስለዚህ ምን አለ? ولم يلبسوا إيمانهم بظلم እምነትን በበደል የማይሸፍኑ የሆኑት ናቸው አለ። ከዛ ምን አላቸው? أولئك لهم الأمن ለነሱ ሰላም ይገባል።
ሱብሃነላህ፣ እንደሰማችሁት ነው። በጣም አስተማሪ ቪዲዮ ነው። ቀጣይ ደግሞ የማሰማችሁ አብዛኞቻችሁ ወደ አላህ ተጠግታችሁ የሆነ ነገር ዱዓ አድርጋችሁ ለምናችሁ ሙስተጃብ ሳይሆንላችሁ ስቀር ይህን ትምህርት እንድታዳምጡ ማለት ነው። ወደ ቪዲዮ።
አላህን የሆነ ነገር ከልብሽ ለምነሽው ከዘገየ የተሻለ ነገር ሊሰጥሽ እንጂ ሌላ አይደለም። ሁሉም ነገር በጊዜው ይሆናል። ብቻ አንቺ ታገሺ።
አላህ ይጨምርልሽ ብያለሁኝ። ምናይ አሁን ደግሞ ወደ ቀጣይ ቅሳ ነው የምወስዳችሁ። እሱም አስተማሪ ታሪክ ነው። ወደ ቪዲዮ እንሄድ።
አጠገብ እያለፈ ሳንቲም ሊሰጣቸው ፈለገና ቆሞ ኪሱን ስፈትሽ ምንም ሳንቲም አልያዘም። ከቦርሳው ውስጥ ገንዘብ ሊሰጣቸው አስቦ ኋላ ኪሱ ስገባ ቦርሳውን እቤት ረስቶ ነበር የመጣው። አስታወሰና እጁን የሚመለከቱትን አባት ቀና ብሎ እንዲህ አላቸው፣ ይቅርታ አባቴ፣ ቦርሳዬን እቤት ረስቼ ወጥቻለሁ። አሁን ስመለስ ስለማገኘው ይዤ መጥቼ እሰጡታለሁ አሉት። እሳቸውም ፊታቸው በፈገግታ ተሞልቶ እንዲህ አሉት፣ ልጄ አመሰግናለሁ፣ ሌሎቹ ከሰጡኝ በላይ ሰጥኸኛል። ልጁ ግራ ተጋብቶ ነገር ግን ምንም አልሰጠሁትም እኮ አሉት። ሳንቲም አለመያዝህን አውቀህ ይቅርታ ስትጠይቀኝ አባቴ አልከኝ። ይህን ቃል ከዚህ በፊት ከማንም ሰምቼ አላውቅም። ከዚህ ጥሪ በላይ የሚወደውና የማከብረው ነገር የለም አሉት። አያችሁ ያ ጀማአ፣ ገንዘብ፣ ጉልበት፣ ስልጣን መለወጥ የማይችለውን ነገር አንዲት መልካም ቃል ትለውጣለች ማለት ነው። መልካም ንግግር መጽዋት ነው። በተለይ እዚህ የፌስቡክ፣ ዩቲዩብ፣ በተለያዩ ገጽ ላይ በሆነው ባልሆነው መጥፎ ንግግር ለምትጠቀሙ ሰዎች ይህች ተጠቅማችኋል ብዬ ስለማስብ ነው። እናም በምትጽፉትም ነገር ሆነ በምትናገሩትም መልካም ንግግር ለመናገር ሞክሩ። ኢንሻአላህ አላህ መጥፎ ነገር ከመናገር ምላሳችንንም እጆቻችንን ይጠብቅልን። ጀዛኩም።
እንደሰማችሁት ነው። መልካም ንግግር ሰደቃ ነው። እኛ አንዳንድ ጊዜ አንዳንድ ሰዎችን በህይወት የኖሩ ተስፋ ለቆረጡ ሰዎች እኛ መጥፎ ነገር ስንናገራቸው አንዳንድ ንግግሮች የሰውን ህይወት እስከ ማጣት የሚያደርሱ ንግግሮች አሉ። ሰው ተስፋ በቆረጠ ጊዜ፣ የሆነ በቃ እንትን ባለ ጊዜ ክፉ ነገር ስትናገረው በአንዴ ተስፋ ቆርጦ ራሱን ህይወቱን ሊያጠፋ ይችላል። እንደዛውም ደግሞ ተስፋ ቆርጦ በቃ ይህንን ህይወት አልፈልግም ብሎ ወደ መጥፎ ነገር የሚያመራን ሰው በጥሩ ንግግር ወደ ኸይር መመለስ ይቻላል እና አላህ ሱብሃነሁ ወተዓላ ይወፍቀን ማለት ነው ውዶቼ። በጣም እንደተማራችሁበት ተስፋ አደርጋለሁኝ። በጣም አስተማሪ ቪዲዮዎች ናቸው። ቀጣይም አለው። እኔ ደግሞ በዚህ ሰናበታችኋለሁኝ። ቪዲዮን ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። አበረታቱኝ። እንደዚህ አስተማሪ ቪዲዮዎችን እንዳመጣላችሁ ከፈለኩኝ በ like በ share አበረታቱኝና በ comment አስቀምጡልኝ ማለት ነው ውድ እህቶቼ። ይህንን ይመስላል የዛሬው ቪዲዮ። ቀጣይ ደግሞ ያለውን ቪዲዮ አዳምጡ። እኔ በዚህ ልሰናበታችሁ። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያደርግልን፣ እኛንም በያለንበት ቦታ አላህ ሰላማችንን ያብዛው፣ ወጥቶ ከመቅረትም አላህ ይጠብቀን እያልኩኝ እኔ በዚህ ሰናበታችኋለሁኝ። ጀዛኩሙላሁ ኸይረን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ወደ ቪዲዮ።
አላህን ማን ፈጠረው እሺ ብሎ የሚል ጥያቄ ሸይጣን ቢያመጣባችሁ፣ ልክ እኔስ ቢጠይቀኝ እሺ ከአባቴ ተፈጠርኩ እለዋለሁ። አባቴን ማን ፈጠረኝ? አላህ ፈጠረ ብዬ እሺ አላህን ማን ፈጠረው ብሎ ቢለኝ ይሄ ሸይጣን ምንድን ነው መልሴ? ስለዚህ መጥፎ አእምሮ ላይ በጣም ብዙ ፊትናዎችን የሚጥል ስለሆነ ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? ከይፈ ነሩዱ እንዴት ነው የምንመልሰው? ሱአለ ሸይጣን መን ኸለቀ አላህ፣ አላህን ማን ፈጠረ ብሎ ቢጠይቀን ይህን የሸይጣን ጥያቄ ምን ብለን ነው የምንመልሰው? ሱአል ጀዋብ መልስ፣ ኢዛ ወስወሰ ሸይጣኑ ሊአሐዲኩም ሀዛ ሱአል፣ ይህን ጥያቄ አላህን ማን ፈጠረ የሚለው ጥያቄ ሸይጣን ብሎ ቢያቀርብባችሁ ፈስተዒዙ ቢላሂ በአላህ ተጠበቁ። ፈስተዒዙ ቢላህ በአላህ ተጠበቁ። ምን ብለን ነው? ቃለ አላሁ ተዓላ አላሁ ስብሓነሁ ወተዓላ ምን አለ? ወኢማ የንዘገነከ ሚነ ሸይጣኒ ነዝጉን ፈስተዒዝ ቢላህ፣ ከሸይጣን ጉልጎታ ውስወሳ ቢመጣብህ ብታገኝ ልብህ ውስጥ ፈስተዒዝ ቢላህ ከአላህ ተጠበቅ። አዑዙ ቢላህ ብለህ ሚነ ሸይጣን ረጂም ይሄንን ብለህ በአላህ ተጠበቅ። ኢነሁ እሱ አላህ ሁወ ሰሚዑ ልዓሊም እሱ ሰሚና አዋቂ ጌታ ነው፣ ይሄን ያስወግድልሃልና ይላሉ። ይሄ የቁርአን አንቀጽ ነው። ከሐዲስም ደግሞ ወዓለመና ረሱሉ ነቢዩም ዓለይሂ ሰላቱ ወሰላም አስተምረዋል። አን ነሩደ ከይደ ሸይጣን የሸይጣንን ጥያቄ አብዛኞቻቸው መን ኸለቀ አላህ አላህ ማን ፈጠረ ብሎ ጥያቄ ቢቀርብብን በአእምሯችን ላይ መጥፎ ጥያቄ ምን ብለን ነው የምንመልሰው? ምን ብለን ነው የምንመልሰው? ወዓለመና ረሱሉ ነቢዩ ዓለይሂ ሰላቱ ወሰላም አስተማሩ። አን ነሩደ ከይደ ሸይጣን የሸይጣንን ጉትጎታ እንድንመልስ ወነቁሉ ብለን እንዲል አመንቱ ቢላህ። ይሄ አንደኛው ሐዲስ ነው። በአላህ አምኛለሁ ትክክለኛ አንደኛው ሐዲስ ነው። በሌላ ሐዲስ ምን አሉ ደግሞ? አመንቱ ቢላሂ ወረሱሊህ በአላህና በመልእክተኛው አምኛለሁ። እነዚህ ሁሉ ዘገባ ናቸው። በሌላም ዘገባ እንደዚሁ ምን አሉ? የቅረኡ ሱረቱል ኢኽላስ ቁል ሁወ አላሁ አሐድ ቁል በል ሁወ አላሁ አሐድ እሱ አላህ አንድ ነው። አላሁ ሰመድ ለም የሊድ ወለም ይውለድ ወለም የኩን ለሁ ኩፉወን አሐድ ይሄንንም ይቅራ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ሱመ ሊየትፉል ከዛ ይሄን ከቀራ በኋላ ምን ያድርግ? ይትፋ። አን የሳሪሂ ተላተን ወደ ግራ ጎኑ ምን ይበል? ሶስት ጊዜ ሶስት ጊዜ ይትፋ። ወሊየስተዒዝ ሚነ ሸይጣን ወሊየንተሂ ከዛ በኋላ ይሄንን ተግባር ነቢዩ ያዘዙትን በሐዲስ የመጣውን ተግባር ከፈጸመ በኋላ ከዚህ ሱአል አእምሮውን ይመልስ ማለት ነው። ወሊየንተሂ ያቁም። ፈኢነ ዛሊከ ዩዝሂቡ አንሁ እነዚህ አሁን የተጠቀምናቸው ተግባራቶች ይህንን ጥያቄ ከአእምሮ ላይ ያስወግዳሉና። ሀዚሂ ኹላሰቲል አሐዲስ እነዚህ ጭምቅ ሐዲሶች ናቸው። አንደኛው ቦታ ላይ አመንቱ ቢላህ ይበል፣ ሁለተኛው ሐዲስ ላይ አመንቱ ቢላሂ ወረሱሊህ፣ ሶስተኛው ሱረቱል ኢኽላስ፣ አራተኛው ሶስት ጊዜ ወደ ጎን ይትፋ ያለው እነዚህ ሐዲሶች ምንድን ናቸው አለ? ሀዚሂ ኹላሰቱል አሐዲስ የሐዲስ ጭምቆች ናቸው።
ነቢዩ ዓለይሂ ሰላቱ ወሰላም ሶስት ሰዎች እድለቢሶች ናቸው ብለው ጠቅሰዋል። አንደኛው እኔ ተወስቼበት በእኔ ላይ ሰለዋት ያላወረደ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እኔ ተነስቼ የእኔን ስም ሰምቶ በእኔ ላይ ረሕመት ያላወረደ ሰው። አላሁመ ሰሊ ዐላ ሙሐመድ። ሁለተኛ ወላጆቹን አግኝቶ ትልቅ ሆነው አግኝቶ ሳይማር እነሱን ዱዓ ሳያገኝ የቀረ ሰው። ሶስተኛ ረመዳንን አግኝቶ ሳይማር ረመዳን የወጣ።